እንኳን አደረሳችሁ። ድሪም ቢልደርስ ሪል ስቴት በአዲስ ዓመት እነሆ አዲስ በረከት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ የ compound አፓርትመንቶቻችን፣ የ basketball ና የልጆች መጫወቻ፣ green area፣ ዋናና ጂም የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽን ጨምሮ ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን ነው። ይፍጠኑ። 50% ሲከፍሉ ቀሪውን 50% የረዥም ጊዜ ብድር እናመቻቻለን። ዶላር ጨመረ ቀነሰ፣ የግንባታ ዕቃ ተወደደ እርሶን አያሳስብም። ውላችን አንዴና የጸና ነው። በካሬ ሜትር 98,788 ብር ብቻ። ጥቂት ቤቶች ቀርተዋል። ቀድመው ለሚመጡ ልዩ ቅናሽ ተዘጋጅቷል። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። መልካም በዓል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ ወቅታዊ ጉዳዮችን በተመለከተ ፈጣን መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ በምስራቅ አፍሪካ ያለውን ውጥረት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ ማስጠንቀቂያ መስጠታቸው ተሰምቷል። የማንንም ሀገር የመውረር ምንም አይነት ፍላጎት የለንም፣ ገፍተው ከመጡብን ግን እርምጃ እንወስዳለን ሲሉ ጠቅላይ ሚኒስትሩ ተናግረዋል። ጦሩም በተጠንቀቅ መቆሙን ቃል በቃል በመግለጽ ማስጠንቀቂያ ማሰማታቸው ነው የተነገረው። ዝርዝሩን ታደምጡታላችሁ። በሌላ በኩል የጀርመን ድምጽ ራዲዮ የምስራቅ አፍሪካውን ውጥረት በተመለከተ የተለያዩ የፖለቲካ ተንታኞችን አነጋግሮ ሰፊ ዘገባ ይዞ ወጥቷል። የአረቡ ዓለም መገናኛ ብዙሃንም እንዲሁም የግብፅን ጦር ጉዳይ በተመለከተ ሰፊ ትንታኔ አቅርበዋል። በተለይም የግብጽ ጦር በተለያዩ ሀገራት የነበረውን ጣልቃ ገብነት ጭምር በመጥቀስ እንዲሁም አሁን ከቱርክ ጋር የገቡትን ስምምነት በተመለከተና እንዲሁም በወቅታዊ የኢትዮጵያና በሶማሊያ ጉዳይ በተመለከተ ሰፊ የሆነ ትንታኔ የተለያዩ መገናኛ ብዙሃን አውጥተዋል። በሰፊው የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜው አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ለመንካት የሚያስቡ እንዲጠነቀቁ ሲሉ አስጠነቀቁ። ቀድሞም ከአባቶቻችን ማንንም ሀገር ወረንም ሆነ ተንኩሰን አናውቅም። አሁንም ቢሆን እንደዚህ አይነት ነገር የለም። ነገር ግን አልፈው ተሻግረው ሊተነኩሱንና ሊወሩን ሊነኩን የሚመጡ ካሉ ግን በኢትዮጵያ ሉዓላዊነትና ክብር አንደራደርም ሲሉ ጠቅላይ ሚኒስትሩ አስጠነቀቁ። ጠቅላይ ሚኒስትሩ አክለውም ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ወደ ውጊያ ልትገባ ነው የሚል ነገር ይሰማል ያሉት ጠቅላይ ሚኒስትሩ አክለውም እንዲያውቁት የምንፈልገው ነገር እኛ ኢትዮጵያውያንን የማንንም አንነካም፣ የማንንም አንፈልግም። ነገር ግን በእኛ ጥቅም ከመጡ ግን አሳፍረን እንመልሳቸዋለን ሲሉ ተናግረዋል።
ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ንግግሮች አሉ። መላው የሀገር መከላከያ ሰራዊት ከፍተኛ አመራሮች እንደምታውቁት ባለፉት 50 ዓመታት ኢትዮጵያ በተደጋጋሚ ከሱዳን ከሶማሌ ጋር ተዋግታለች። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሐሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያን ነን። የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ጀግናው የመከላከያ ሰራዊት ከምን ጊዜውም በላይ ኢትዮጵያን ለመታደግ ለመጠበቅ በቂ ዝግጅት እንዳላችሁ እናውቃለን። ለኢትዮጵያ ብቻ ሳይሆን ለቀጠናው የሚመጥን ጠንካራ ተቋም መገንባታችን ይታወቃል።
በተያያዘ ዜና የኢትዮጵያና የሶማሊያን እንዲሁም የግብፅን ፍጥጫ በተመለከተ የጀርመን ድምጽ ራዲዮ በጉዳዩ ላይ ሰፊ ዘገባ አውጥቷል። በርካቶችንም አነጋግሯል። ግብጽ ከሰሞኑ የጦር መሳሪያዎችን በወታደራዊ አውሮፕላን ጭና ሞቃዲሾ ማስገባቷ ይፋ ከሆነ በኋላ በኢትዮጵያና ሶማሊያ መካከል ወታደራዊ ፍጥጫው እጅግ አይሏል ያለው የጀርመን ድምጽ ራዲዮ ይህ ዘገባ እስከተጠናከረበት ጊዜ ድረስ ወታደራዊ ፍጥጫው እያየለ መምጣቱን ገልጿል። ሰሚራ ጋይድ በአፍሪካ ቀንድ የፖለቲካ ተንታኝነት ከ2 አስርት ዓመታት በላይ ሰፊ ልምድ ያካበቱ ባለሙያ ናቸው ባለው የጀርመን ድምጽ ራዲዮ ሳሚራ ጋይድ የሶማሊያ የፌዴራል ሪፐብሊክ ጠቅላይ ሚኒስትር ዋና የደህንነት አማካሪ ሆነው ማገልገላቸውን ገልጿል። ግብጽ ወትሮም ቢሆን ሶማሊያ ድረስ የሚያንደረድራት ጥብቅ ምክንያት አላት ባይ ናቸው እኚሁ ተንታኝ ለጀርመን ድምጽ ራዲዮ ሲናገሩ። ግብጽ ሁኔታውን በጥሩ መልኩ ነው የተቀበለችው። ምክንያቱም ግብጽ ከኢትዮጵያ ጋር ቀድሞውንም የሚያቆራቁሳት ጉዳይ አላት ማለት ይቻላል። እዚህ በሌላ አቅጣጫ የሚገኘው የኢትዮጵያ ድንበር ላይ መገኘት የፈለገችበት ምክንያትም ከናይል ወንዝና ከታላቁ የህዳሴ ግድብ ጋር የተያያዘ ፖለቲካዊ ጭምር እንደሆነ ይናገራሉ። ግብጽ የታላቁ የህዳሴ ግድብ አምስተኛ ዙር የውሃ ሙሌት ተቀባይነት የለውም በማለት ውድቅ ማድረጓና ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቅርቡ አቤት ማለቷ ይታወቃል። ግብጽ ጦሯን ይዛ ወደ ሶማሊያ በተጠጋችበት ብሎም ወታደራዊ ጣልቃ ገብነት ባሳየችበት ቅጽበት የኢትዮጵያ ወታደራዊ ባለስልጣናት ደግሞ ጠንከር ያለ ንግግር አሰምተዋል። የኢትዮጵያ ጦር የምስራቅ እዝ የተመሰረተበትን 47ኛ ዓመት በዓል ባለፈው ሐሙስ ዕለት በሶማሌ ክልል ጅግጅጋ ከተማ ውስጥ በከፍተኛ ትርኢት ወታደራዊ ስነ ስርዓትም ሲከበር ለሶማሊያ እንዲሁም ለግብጽ የሚመስሉ ጠንካራ መልእክቶች መተላለፋቸውን የጀርመን ድምጽ ራዲዮ ዘግቧል። ዶክተር ጃማ ሙሴ ጃማ የሶማሌላንድ ፖለቲከኛና እንዲሁም የባህልና የሂሳብ ባለሙያ መሆናቸውን የገለጸው የጀርመን ድምጽ ራዲዮ የኢትዮጵያና የሶማሌላንድ ግንኙነት እንዲሁም በአሁኑ ወቅት ይበልጥ ይጠናከራል ሲሉ ስለ ሁኔታው ለጀርመን ድምጽ ራዲዮ ዶቼቬሌ ተናግረዋል። ግብጽ ከሶማሊያ ጋር ወታደራዊ ትብብር ከማድረግም አልፋ ጦር መሳሪያ ለሶማሊያ ማቀበል መጀመሯ ግን ሌላ ዳፋ ለሚያስከትል መሆኑ ግን ልብ ሊባል ይገባል በማለት ይገልጻሉ። በዚህ አስቸጋሪ ሁኔታ የአፍሪካ ቀንድ ላይ እጅግ ወደ ተዳከመ ሀገር ጦር መሳሪያ ካስገባ ችግሩን የበለጠ እንደሚያወሳስበው ግልጽ ነው። ይህ ችግር ከዚህ ቀድሞም ታይቷል። የጦር መሳሪያ ሲገባ በሆነ መንገድ አልሸባብ እጅ ላይ ነው የሚወድቀው። ስለዚህም አሁን ግብጽ በከፍተኛ ቁጥር ወደ ሶማሊያ እያስገባች ያለው መሳሪያ መጨረሻው ምን ሊሆን እንደሚችል አሳሳቢ ነው። የጦር መሳሪያ ለአልሸባብ በደረሰው ቁጥር አልሸባብን ያጠናክራል፣ ለሶማሊያ አደጋ ነው። ኢትዮጵያና ሶማሌላንድ ግን በዚህ አጋጣሚ ግንኙነታቸው ይበልጥ እየጎመራ ነው ሲሉ ይናገራሉ። የአረቡ ዓለም መገናኛ ብዙሃኖች ዛሬ ሌሊቱንም በተለይም የግብጽ ጦር በሌሎች ሀገራት የነበረውን ጣልቃ ገብነት በመጥቀስ በሶማሊያ የሚያደርገው ጣልቃ ገብነት ብዙም ውጤታማ እንደማይሆን በመግለጽ ሲያጣጥሉ ቆይተዋል። ዘ አረብ ዊክሊ የተሰኘው ድረገጽ ግብጽና ኢትዮጵያ በሶማሊያ ጉዳይ መወዛገባቸውን በተመለከተ ዛሬ ሌሊቱን ባቀረበው ሰፊ ሀተታ ላይ የግብጽን ቀደም ያሉ በሌሎች ሀገራት የታዩ ጣልቃ ገብነቶችን ቃኝቷል። ግብጽ በምስራቃዊ ሊቢያ፣ ሱዳንና በተለይም ደግሞ ጋዛ ውስጥ እንዲያ ድምጿን ከፍ አድርጋ ካሰማችና ከፎከረች በኋላ በአቋሟ ሳትጸና መወላወሷን ጠቅሶም ትንታኔ አስነብቧል። እንዲያውም የግብጽ ባለስልጣናት ቱርኮች አፍንጫቸው ሱዳን ድረስ መጥተው በሱዋኪሊ የወታደራዊ ጦር ሰፈር ስምምነት ሲፈራረሙ አንዳች ያደረጉት ነገር የለም ሲልም አክሏል። ስዋኪሊ በኦቶማን ቱርኮች ግዛት ዘመን ቱርክ በሱዳን ቀይ ባህር ዳርቻ ትቆጣጠረው የነበረ የወደብ ከተማ እንደሆነም አስቀምጧል። የቱርክ መንግስት ወደ ሶማሊያ ድረስ ተጉዞ በጥብቅ መወዳጀቱን ሲገልጽ በመተባበር ስምምነት ላይም ሲደርስ ግብጽ ምንም ያደረገችው ነገር የለም ብሏል ትንታኔው። ሆኖም ግብጽ ሶማሊያ ግዛቴ ናት ከምትላት ዓለም አቀፍ የመንግስትነት እውቅና ከሌላት ጋር ራስ ገዟ ሶማሌላንድ ጋር ኢትዮጵያ የወደብ ስምምነት የመፈራረሟ አጋጣሚ ግን ሶማሊያ እግሯ እንድታስገባ አስችሏታል ይላሉ የፖለቲካ ተንታኟ ሳሚራ ጋይድ። በመጀመሪያ ሶማሊያ ግብጽን ጋብዛ ነው ወይ የሚል አንድ መከራከሪያ አለ በማለት የሚያነሱት ሳሚራ ጋይድ ሶማሊያ ካለፈው ጥር ወር አንስቶ ወዳጆቿ የሆኑ ሁሉ በዚህ ጉዳይ ጣልቃ እንዲገቡላት ስትማጸንና ስትለምን ቆይታ ነበረ። ጉዳዩን በመቃወም ከኢትዮጵያ በተቃራኒው እንዲቆሙ የተለያዩ ሀገራትን ስታስተባብርና ስትወተውት ቆይታ ነበር። በቅርቡም በሶማሊያና በግብጽ መካከል የተፈረመው የመከላከያ ስምምነት ግብጽ በስልጠናም ሆነ በጋራ የደህንነት መደጋገፍ በመሳሰሉ ጉዳዮች ለመርዳት ወደ ሶማሊያ እንድትመጣ የሚጠይቅ ነው። ከዚህ ጥያቄም ባሻገርም ሶማሊያ የግብጽ ወታደሮችም ሀገሯ ውስጥ የኢትዮጵያ ወታደሮችን እንዲተኩ ትሻለችም ብለዋል። የሶማሊያ መንግስት እርዳታቸውን ከተማጸነውና ድረሱልኝ ካላቸውና ወዳጆቼ ብሎ ከሚጠራቸው ሀገራት መካከል ቱርክና ግብጽ ዋነኞቹ ናቸው ያለው ይኸው የትንታኔ ዘገባ ቱርክና ግብጽ የቆየ ፖለቲካዊ ቁርሾአቸውን ወደ ጎን ብለው ግንባር ከገጠሙ ሰነባብተዋል ብሏል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን እንዲሁም የግብጽ መሪ አብዱል ፈታህ አልሲሲ ሰሞኑን በአንካራ ውስጥ ፊት ለፊት በተወያዩበት ወቅትም የሁለቱ ሀገራት ግንኙነትና ትብብርን ለማጠናከር እንደሚፈልጉ ተናግረዋል። በየካቲት ወር አጋማሽ ላይ ካይሮ ውስጥ አብዱል ፈታህ አልሲሲን የጎበኙት ረሲፕ ጣይብ ኤርዶዋን ግብጽና ቱርክን በተመለከተ በሁለቱም አካባቢዎች ያለንን ትብብር እናጠናክራለን ሲሉ ተደምጠው ነበር። አንካራና ካይሮ ግንኙነታቸውን ያቋረጡት እንደ ጎርጎሮሳውያኑ የዘመን ቀመር አቆጣጠር በ2013 የወቅቱ የግብጽ መከላከያ ሚኒስትር የነበሩት አልሲሲ የቱርክ አጋርና የሙስሊም ወንድማማችነት ንቅናቄ አባሉን የወቅቱ ፕሬዝደንት መሐመድ ሙርሲን ከስልጣን ካስወገዱ በኋላ ነበር። ረሲፕ ጣይብ ኤርዶዋን በ2014 ከአረብ ሀገራት በህዝብ ብዛት ብልጫ ያላት ሀገር ፕሬዝደንት እንደነበሩት እንደ አልሲሲ ካሉ ማናቸውም ሰው ጋር በፍጹም እንደማይነጋገሩ ምለው ተገዝተው ነበር። ሶማሊያና ቱርክ ስምምነት አንድምታዎችም አሁንም ድረስ ያነጋግራሉ። ባሳለፍነው ረቡዕ ዕለት ግን የግብጽና የቱርክ መሪዎች 17 የትብብር ስምምነቶችን መፈራረማቸውን የግብጽ ፕሬዝደንት ይፋ አድርገዋል። እንደ ፕሬዝደንት አብዱል ፈታህ አልሲሲ ማብራሪያ ከሆነ በሶማሊያ ጉዳይም ከቱርክ አቻቸው ጋር ተወያይተናል ብለዋል። ነገር ግን የቱርክ አቻቸው ረሲፕ ጣይብ ኤርዶዋንም ሆነ የቱርክ መንግስት በሶማሊያ ጉዳይ ስለመምከራቸው እስካሁን ያለው ነገር የለም። የሶማሊያን አንድነትና የግዛት አንድነት ሉዓላዊነትም ለማስጠበቅ ተወያይተናል፣ ተስማምተናል ብለዋል። በቱርክ በኩል እስካሁን የተሰማ ነገር ባይኖርም ቱርክና ግብጽ በቅርቡ ከሶማሊያ ጋር ወታደራዊ የትብብር ስምምነቶች መፈራረማቸው የሚታወስ ሲሆን ቱርክ በተመሳሳይ ከኢትዮጵያም ጋር ወታደራዊ ትብብርነት ስምምነት ከወራት በፊት መፈራረሟ ይታወቃል። የሆነ ሆኖ በምስራቅ አፍሪካ ያለው ግለት አሁንም ተባብሶ የቀጠለ ሲሆን ጠቅላይ ሚኒስትሩን ጨምሮ ወታደራዊ ከፍተኛ የኢትዮጵያ ኃላፊዎች እንዲሁም የሶማሊያም ባለስልጣናትና ወታደራዊ መሪዎችም ጥብቅ ማስጠንቀቂያዎችን እየተለዋወጡ ነው። የግብጽ ጦር ወደ ኢትዮጵያ ድንበር ከመጣ በኋላ ኢትዮጵያ ከፍተኛ ቁጥር ያለው ሰራዊቷንና በርካታ ከባድ መሳሪያዎችን ወደ ድንበር በማስጠጋት በተጠንቀቅ መቆሟን መረጃዎች ያመለክታሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው የተባሉት አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።